YouTuber ሆነህ እነዚህን የዩቲዩብ ስታቲስቲክስ መረጃዎች በየጊዜው ሳትከታተል ዝም ብለህ ቪዲዮዎችን post ብታደርግ ዋጋ የላቸውም። ሰላም ሰላም፣ እንዴት ናችሁ? በ2016 ዓ.ም. ዩቲዩብ ከፍታችሁ በዩቲዩብ ላይ ገንዘብ መስራት ያሰባችሁ እንዲሁም ደግሞ ዩቲዩብ ያላችሁ ሁላችሁም ዩቲዩበሮች ልታውቁት የሚገባ አዲስ የስታቲስቲክስ መረጃ ወጥቷል። ከዩቲዩብ ዋና ጸሐፊ CEO ኔል ሞሃን በድረገጹ ላይ አዲስ letter አስቀምጦልናል ማለት ነው። መረጃውን ሰምታችሁ ከሆነ ባለፈው የኒውዮርክ ላይ የዩቲዩብ ዋና ስራ አስኪያጆች ስብሰባ ነበራቸው። ስለዚህ ኔል ሞሃን ይዞት የወጣው ደብዳቤ ምንድን ነው? እዛ ላይ የነበሩ ስብሰባዎች ላይ የተነሱ ሀሳቦችን ዋና ዋና አራት ነጥቦች ተነስቶ ነበረ። እነዚህን ነጥቦች እንግዲህ አጠር ባለ ደብዳቤ ለእኛ አሳውቆናል ማለት ነው። ስለዚህ በ2016 ዩቲዩብ መጀመር ያሰባችሁ እንዲሁም ደግሞ የዩቲዩብ ቻናል ያላችሁ ሰዎች እንደዚህ አይነት መረጃዎችን በመከታተል በአጭሩ niche ኣችሁን ወደዚህ በመቀየር ቪዲዮቻችሁን ስትሰሩ ከዚህ አንጻር በመስራት በቀላሉ content creator መሆን ትችላላችሁ ማለት ነው። ቻናሌን subscribe አድርጉ፣ ምክንያቱም እንደዚህ አይነት መረጃዎች የግዴታ ያስፈልጓችኋል። ስለዚህ መረጃዎቹ ስለሚጠቅሟችሁ ቻናሉን subscribe አድርጉት። በዚህም ደብዳቤ ላይ አራት ዋና ዋና አጀንዳዎችን ነገሮችን ጽፎልናል። በዚህም መረጃ መሰረት አሁን ያለንበት አዲሱ ምዕራፍ ለዩቲዩብ creators ወይም ደግሞ ለዩቲዩበሮች በጣም አስደሳችና መልካም ጊዜ እንደሆነ ገልጾልናል። ኔል ሞሃን እንዳለው ከሆነ በአሁኑ ሰዓት ዩቲዩብ ላይ 3 ሚሊዮን እና ከዛ በላይ ቻናሎች ተከፍተው ይገኛሉ። በዚህም የተለያዩ crazy crazy የሆኑ ቪዲዮዎች የሚሰሩ ዩቲዩበሮች እየተፈጠሩ እንደሚገኙ ገልጾልናል። ባለፉት 3 ዓመታት ብቻ እንደ ኔል ገለጻ ከሆነ ከ70 ቢሊዮን ብር በላይ ለዩቲዩበሮች ተከፍሏል ማለት ነው። እንግዲህ አስቡት፣ እኔ አንድም ቀን ገምቼ አላቅም ይህን ያህል ብር በ3 ዓመት ውስጥ ይከፈላል ብዬ። ስለዚህ የተለያዩ ኩባንያዎችም product ኦቻቸውን በዚህ በዩቲዩብ platform ላይ ለማስተዋወቅ የተለያዩ ክፍያዎችን እየከፈሉ ይገኛሉ። በጣም የሚገርመው ደግሞ አሁን ላይ የተለያዩ ክፍያዎችን ከመክፈልም ባለፈ አዳዲስ creator ኦች እየመጡ ነው። በተለይ የ AI ቪዲዮዎች በዚህ ላይ እየበዙ እንደሆነ ኔል ተናግረዋል ማለት ነው። ዋና ጸሐፊው ኔል ከገለጸልን አራት ነጥቦች እንግዲህ የመጀመሪያው AI will empower human creativity የሚለው ነው። ያው ከ AI ጋር የተያያዙ አንዳንድ አወዛጋቢ ነጥቦች እንዳሉ አልደበቀም፣ ገልጿል። ሆኖም ግን AI ን በምን እንትኖች creator ኦች፣ ዩቲዩበሮች የተለያዩ dream screen ኦች ላይ ቪዲዮዎቻቸው ላይ መጠቀም እንደሚችሉ እንዲሁም ደግሞ ዩቲዩብ short ላይ ጽሁፎችን ለማስገባት የተለያዩ ቪዲዮዎችን ለመስራት መጠቀም እንደሚችሉባቸው ገልጿል። በተጨማሪም AI አሁን ዓለም ላይ worldwide ነው እየተንሰራፋ ያለ ወይም ደግሞ ተደራሽ እየሆነ ያለ ነው። ስለዚህ ዩቲዩብም ይሄንን ተደራሽነቱን በመጠበቅ ከ AI ጋር እንደሚሰራ ገልጿል ማለት ነው። በዚህም የተለያዩ ሰዎች በቀላሉ እጆቻቸው ላይ ባሉ ስልኮች fun ቪዲዮዎችን እየሰሩ እንዲለቁና short ቪዲዮዎችን ሰርቶ በዩቲዩብ ላይ monetize እንደሚሆኑ እያመቻቸ እንደሚገኝ ገልጿል። ይህም ማለት እንደ ቲክቶክ ላይ የምንሰራቸውን ቪዲዮዎች ዩቲዩብ ላይ በመስራት monetize መሆን የምንችልበትን way እያመቻቸ ነው ማለት ነው ዩቲዩብ። ስለዚህ የመጀመሪያው ላይ AI ጋር በተያያዘ ይህንን መረጃ ገልጾልናል። በሁለተኛ ደረጃ እንግዲህ creators should be recognized as next generation studios የሚል ነገር አስቀምጧል። በዚህም ለበርካታ ዓመታት creators የራሳቸውን ስም brand ለመገንባት ወይም ደግሞ ሰዎችን entertain ለማድረግ፣ እነሱ ዙሪያ ያሉ ሰዎችን entertain አድርገው እነሱ እንዲያዳምጧቸው ለማድረግ ይለፉ እንደነበረ፣ ብዙ create ያደርጉ እንደነበረ ገልጿል። በዚህም መሰረት ለዓለም አቀፉ information technology እጅግ በጣም ብዙ ነገር እንዳደረጉ፣ ብዙ ነገር እንደሰሩ ገልጿል። በዚህም የተለያዩ ኩባንያዎችን ወደ እነርሱ መሳብ እንደቻሉና ዩቲዩብ ከ view ከሚከፍላቸው ገቢ በተጨማሪ የተለያዩ ገቢዎችን በራሳቸው 50% እንዳሳደጉ ገልጿል። ይህም ደግሞ በአሁኑ ሰዓት እጅግ በጣም እንደሚመቻችላቸውና ከዚህ የተሻለ እንዲሰሩ እንደሚያደርጉ ገልጿል ማለት ነው። በሶስተኛ ደረጃ እንግዲህ YouTubers next frontier is the living room and subscription የሚል ነገር አስቀምጧል። ስለዚህ ከዚህ በኋላ አዳዲስ የምንከፍት ዩቲዩበሮች የምንሆን ነባር ዩቲዩበሮች አጫጭር ቪዲዮዎችን ባንሰራ ይመከራል። እንደ 3 ደቂቃ 5 ደቂቃ የሆኑ ቪዲዮዎችን፣ ምክንያቱም ዩቲዩብ ከዚህ በኋላ ብዙ ተፎካካሪዎች መጥቶበታል። እነ ቲክቶክ የመሰሉ ተፎካካሪዎች ስለመጡበት አሁን ፊቱን ወዴት ነው የሚያዞረው? እንደ ዋናው ጸሐፊ ገለጻ ከሆነ ወደ ቴሌቪዥን፣ ሰዎች ቤታቸው ቁጭ ብሎ ለረጅም ሰዓት search እያደረጉ እንዲመለከቱ ለማድረግ ነው የሚሰራው ማለት ነው። ስለዚህ እኛ የሰራናት 3 ደቂቃ ቪዲዮ እና 4 ደቂቃ ቪዲዮ algorithm ኡ viral አያወጣልንም ማለት ነው። ረጃጅሞቹ ቪዲዮዎች ናቸው የሚበረታቱት። ስለዚህ ሁላችንም የምንሰራቸውን ቪዲዮዎች በተቻለን መጠን ረዘም ብናደርገው ይመረጣል ማለት ነው። ከሌላው ጊዜ በተሻለ ረዘም አድርገን ብንሰራ ለእኛም የተሻለ ነው የሚሆነው። እንግዲህ አራተኛ ላይ ያስቀመጠው በኔል ገለጻ መሰረት point ኡ ምንድን ነው? Protecting the creator economy is foundational የሚል ነገር አስቀምጧል። ስለዚህ የ creator ኦች ኢኮኖሚ በደንብ እንዲያድግ እንደሚሰሩ፣ እየሰሩም እንደሚገኙ ገልጿል። በዚህም መሰረት ለምሳሌ ከ view ብቻ ሳይሆን ከአማዞን የተለያዩ link ኦች፣ ሰዎች እቃዎችን የሚገዙባቸው link ኦች እዛው ዩቲዩቦቻቸው ላይ YouTuber ኦቹ አስቀምጠው ከዛ link ኡን ተጭነው ሰዎች ሲገዙ ክፍያ እንዲከፈላቸው እና ደግሞ የማስታወቂያ company ዎች አንድን YouTuber ማስታወቂያ አስተዋውቅልን ብለውት አስተዋውቆላቸው ክፍያ እንዲከፍሉት፣ እንደገና ደግሞ የድጋፍ ማሰባሰቢያ membership፣ ለምሳሌ እኔ YouTuber ነኝ። ስለዚህ እኔን የሚወዱኝ ሰዎች membership በየወሩ አንዳንድ ዶላር ይሰጡኛል። የእኔ ቪዲዮ ደግሞ ስለቅ ቅድሚያ ለእነሱ ይደርሳል ማለት ነው። ስለዚህ ይህንንና ሌሎቹንም ዩቲዩብ በደንብ እየሰራ እንደሚገኝ ኔል ገልጿል። ሁላችንም ልናስተውል የሚገባው አሁን ዩቲዩብ እየሰራ ያለው ምንድን ነው? እንደ ኔል ገለጻ ከሆነ ሁሉም ደንበኞች ወይም ደግሞ audience ሁሉንም ነገር በአንድ ቦታ እንዲያገኝ፣ ሌላ ቦታ ሳይሄድ፣ ለምሳሌ ኳስ ማየት ቢፈልግ፣ ቢቢሲ ዜና ማየት ቢፈልግ፣ የተለያዩ የቲቪ ፕሮግራሞችን ማየት ቢፈልግ፣ short ቪዲዮዎችን ማየት ቢፈልግ በቤቱ በቴሌቪዥን ቁጭ ብሎ እንዲያይ መንገዶችን እያመቻቸ እንደሚገኝ ገልጿል ማለት ነው። ስለዚህ ባለፉት 11 ወራት እንደሱ ንግግር ከሆነ በ streaming ኦች መሰረት ዩቲዩብ ነው ከሌሎቹ platform ኦች ቀዳሚው ነው። ከቲክቶክም፣ ከፌስቡክ፣ ከኢንስታግራም፣ ከኔትፍሊክስ፣ ከፒኮክ፣ ከሌሎቹም በሉት ቀዳሚው እንደሆነ፣ creator ኦቹም በ3 ዓመት ውስጥ በ400% እንዳደጉ ገልጾልናል ማለት ነው። እንግዲህ በ2016 ዓመተ ምህረት ዩቲዩብ የሌላችሁ ሰዎች ዩቲዩብ ክፈቱ። ምክንያቱም ወደፊት ዋና ገቢያችሁ ሊሆን የሚችል platform ነው። ይህ platform በጣም በዚህ ሰዓት በተለይ በጣም ብዙ ገንዘቦች የሚሰሩበት፣ በጣም ብዙ ሚሊዮን ገንዘቦችን የሚሰሩበት ነው። እኛ ሀገር ያሉ ሰዎች YouTuber ኦች ራሱ ማለት ነው። አሁን ደግሞ በጣም ጥሩ ጊዜው ምንድን ነው? እንደ ኔል ገለጻ ከሆነ ካያችሁት ዩቲዩብ እና ቲክቶክ competition ውስጥ ነው ያሉት። ስለዚህ አንዳቸው አንዳቸውን ለመብለጥ ሲሉ በመሀል የሚጠቀመው creator ኡ ነው እና ሁላችሁም ትጠቀሙበታላችሁ። ለዚህም ማሳያ የሚሆናችሁ የተለያዩ ቲክቶከሮች ያሉ፣ ዩቲዩብ እየከፈቱ ያሉ፣ በጣም ታዋቂ ቲክቶክ ላይ የምናውቃቸው ሰዎች platform ኡ እየተመቻቸ ስለሆነ ወደ ዩቲዩብም እየመጡ ነው። እስቲ የተወሰኑትን ላሳያችሁ።
Hi፣ እንዴት ናችሁ? ዛሬ መጣሁባችሁ ላብድባችሁ ወይ ልጮህባችሁ ምናምን አይደለም። ከዛሬ ድረስ ላሳያችሁ ልዩ ፍቅር ምስጋናዬን ላቀርብላችሁ። So ከመጀመሪያው ጊዜ ጀምሮ ምጣድ ሳፈነዳባችሁ፣ መንፈሶችን ሳሯሩጥባችሁ፣ እንዲያብድ ስሆንባችሁ ከዛ ተነስተን እዚህ ደርሰን ይህ ሁሉ የሆነው ደግሞ በምትወዱኝ በእናንተ። ሁሉንም የምትጽፉልኝን comment ኦች አነባችኋለሁ እና የእውነት ከባድ ፍቅር ነው የምታሳዩ። ለእኔ ትለያላችሁ። I know ምስጋና ያንስባችኋል። So እናንተን ምክሳችሁ በስራ ሰሞኑንም የጠፋሁት በዚሁ ምክንያት ነው። So የተለያዩ አዳዲስ ስራዎችን ይዤ በዩቲዩብ እየመጣሁ ነው። ማነው እዚህ ያስገባው? እስከ ዛሬ ከነበረው በላይ በእብድ ስራ እንገናኛለን። እስከዛ ድረስ ዩቲዩብ ላይ subscribe እያደረጋችሁኝ ጠብቁኝ። ወዳችኋለሁ።
እሱ ብቻ እንዳይመስላችሁ ዩቲዩብ የከፈተው እነ ናሆም ፎንቲ የምናውቃቸው፣ እነ ጃኒ፣ እነ ጆን ዳንኤል እና እነዚህ በቅርቡ ተወዳጅነት እያተረፉ ያሉት።
ይህን account follow እናደርጋለን በዛው። ከዛ ዩቲዩብ ቻናላችንም እዛው እንከፍታለን።
በቃ እዛው እንከፍታለን። ጠብቁን። በጣም ነው የምንወዳችሁ። በጣም እናመሰግናለን እንልና አንዴ
ታዲያ ለምን ይመስላችኋል እነዚህ ሁላ ቲክቶከሮች እዛ ላይ በጣም ብዙ ብሮችን ይሰራሉ፣ ነገር ግን ወደዚህ ወደ ዩቲዩብ platform መምጣት የፈለጉት? ምክንያቱም ምንድን ነው? ቀላልና ቀላል ነው። ዩቲዩብና ቲክቶክ ያሉበት competition ነው። ይሄ ደግሞ ለ platform ኡ ተጠቃሚዎች፣ creator ኦች እጅግ በጣም አሪፍና ወሳኝ ነው። ለምሳሌ ቲክታክ ቲክታከሮቹን creator ኦቹን ላለማጣት ሲል ለነሱ ብዙ ገንዘብ earn የሚያደርጉበትን መንገድ ያመቻቻል። ዩቲዩብ ደግሞ YouTuber ኦቹን ላለማጣት ሲል እዛ ላይ ገንዘብ earn የሚያደርጉባቸውን መንገዶች ያበዛል፣ ይጨምራል ማለት ነው። ስለዚህ በዚህ መሀል creator ኦቹ ተጠቀሙ ማለት አይደለ? ስለዚህ አንተ ወይም አንቺ የማንን ጎፈሬ ታበጥራላችሁ? አሁኑኑ ተነሱና niche ምረጡ። መስራት የምትፈልጉት ምንድን ነው የሚለውን ለዩ። ከዛ በኋላ ዩቲዩብ create አድርጉ። በ2024 ዓመተ ምህረት verified የሆነ ዩቲዩብ ቻናል እንዴት መክፈት እንደሚቻል ማወቅ የምትፈልጉ ከሆነ አሳውቁኝ፣ እኔ እሰራላችኋለሁ ቪዲዮ ማለት ነው። Comment section ላይ አሳውቁኝ። እንግዲህ ቻናሌን like፣ subscribe፣ share አድርጉ። ምክንያቱም እንደዚህ አይነት መረጃዎች YouTuber ከፍታችሁ monetize ን ብትሆኑ እጅግ በጣም ያስፈልጓችኋል። ይሄ የ algorithm ኡን statistics መረጃዎች ካላወቃችሁ ዩቲዩባችሁ monetize ሊሆን ስለማይችል ቻናሉን subscribe አድርጉ። ለሌሎች መረጃዎችም ስለሚጠቅማችሁ አትለፉት ማለት ነው። ሁላችሁም እንግዲህ በቀጣይ ጊዜ ቪዲዮ እስክንገናኝ ድረስ መልካም ጊዜ።